ነው እንግዲህ ስደት፣ በተለይ የአረብ ሀገር ኑሮ። እችኑ አሲር ለመግዛት ወጥተው ነው እንግዲህ ቢጋላ ውስጥ ሾርጣዎች ገብተው የያዟቸው። ይህ አሲራቸው ብዛቱ ራሱ እንደው ብራቸውን በመለሰላቸው። እንዲህ ነው መንከራተት። ተንከራተን እንኳን አይሳካልን። አላህ ይድረስልን። አላህ በሰላም ከቤተሰቦቻችሁ ጋር ይቀላቅላችሁ። እንደውም ደግሞ ቶሎ እንዲያሳፍራችሁ፣ እስር ቤት እንደው እንዳትሰቃዩ። በተለይ ለሴት ልጅ ከባድ ነው። ያ ረቢ እንደው አንተ ሀገራችን ሰላም አድርግልን። እንደው በሰው ሀገር እንደው ተንከራተት ነው ወላሂ፣ ተንከራተትን ተሰቃየን ወላሂ። ግማሹ በየጀመሉ ይቃጠላል በፀሐይ በብርድ በረሃ።
እኔ የሚገርመኝ ደግሞ አንዳንድ ጊዜ የእኛ ሰዎች የመኖሪያ ፈቃድ የሌለን ሰዎች ልክ ሱቅ ለሱቅ እንደ ልባችን የምንሄደው ነገር ያኔ መስራት አትፈልጉም፣ መለወጥ አትፈልጉም። ሱቅ ትገባላችሁ፣ ዝም ብላችሁ መንቀዋለል ቢጋላ ዝም ብላችሁ ትሄዳላችሁ። ለማንኛውንም ለመለቃቀም ለመገዛዛት ለምን ሰዋቃችሁን አትልኩም? ሁሉም ሰዋቅ አለው፣ የቤት ኪራይ ሰዋቂ የራሱ የሚያመላልስ። ለምን ሰዋቁን ይሄን አንጣልን ቢወስድ 10 ብር ነው ምንድን ነው 20 ብር ነው። ለዚች እንዳንከፍል ብላችሁ ነው የምትሄዱት። ምስሽን ታገኛለሽ። እንደዚህ ይኸው ተገለጪ አበሻ አይደለሁም ብላ ነው አሉ። እንደዚህ አሁን አበሻ አይደለሁም እኔ ብላ ነው ተገለጪ ሲፊትሽን ሲላ ልቃቧን እየገለጠ ታሳያለች ማለት ነው። እና በጣም ከባድ ነው። ራሳችሁን ጠብቁ። ለማንኛውም አሲር ምናምን የሆን ይሄን የቤት አስቤዛ ገዛለሁ ብላችሁ ወደ ውጭ እየሄዳችሁ አትያዙ። እኔ ግን የሳውዲ ፖሊሶች አልመሰሉኝም እነዚህና ራሳችሁን ጠብቁ ነው የምለው እኔ ለራሴ። ደግሞ እኮ እነሱ ሲመጡባችሁ ማለት ነው ልክ እንዴት እንደሚያስደነግጡና እንደሚያስፈሩ እኔ ተይዤ ስለነበረ ስላወቅኩት በጣም ነው የደነገጥኩት። ልክ እየተንጋጉ መጥተው ማለት ነው ከች ሲሉ አንቺ ኢትዮጵያ ኢትዮጵያ ነሽ ሲሉ አዎ ነው ያልኩት እኔ ቶሎ ብዬ። ምን አስደበቀ ኢትዮጵያነት የኋላ ኢትዮጵያ አይደለሁም ካልኩኝ እኮ እስር ቤት ከዶሉኝ የጠራሁት ሀገር ላይ ነው። ለምሳሌ ሱዳኔ ነኝ ብል፣ ሱማሌ ነኝ ብል መቼም ከዚህ ሌላ አንልም። ሱዳኔ ወይም ሱማሌ ነው የምንለው እኛ። ማለትም ሌሎችን አንማሰልማ። ሌላ ፊሊፒኒ ነኝ ኢንዶኔሲ ነኝ ብንል አንማሰልም። ስለዚህ እዛ ሀገር ነው ወስደው የሚጥሏቸው። የመኔ ነኝ ብትሉ ምናምን ብትሉ እዛ ሀገር ነው ተመዝግበሻል፣ እዛ ሀገር ነው ወስደው የሚጥሉሽ ማለት ነው። ስለዚህ መጥተው ኢትዮጵያ ነሽ ኢትዮጵያ ነሽ ትሉኝ አወድ ነው ያልኩት። በቃ ቆረጥኩ። በአንዴ ተስፋ ቁርጥ ነው ያደረኩት። የሚገርማችሁ ነገር መደናገጥ፣ ይሄ ሲመጡብኝ ድንገት ተደናገጥኩ። ከዚያ ወዲያ ግን በቃ ቁርጥ ነው ያልኩት ሀገሬ መግባት ነው ብዬ። ስለዚህ አላህ ለያሽ ገና ነው ብሎ ያው መለሱኝ። እኔም ያው ጠለብ ስለነበርኩኝ በዚያም ጉዳይ ይመስለኛል መለሱኝ። ይኸውና አመት ሆነኝ ማለት ነው። ሁለተኛ አመቴን ይዣለሁ ከተለቀቅኩኝ አልሐምዱሊላህ። ሊያውም የታያሱ ከነ ልጄ ማለት ነው ከነ ልጄ። እሱ ደግሞ ባባ ባባ ይላቸዋል። አይታየት ያደርጉታል፣ ዳበስ ያደርጉታል። እነሱ ደግሞ እንደወይኔ ውይ ዝም በይ ዝም በይ ዝም በይ ነው ያሉ። ከዚያ ቤቱን እንትን ብለው ሲገቡ ማለት ነው ቤት ያሉትን ሌሎችን ለመያዝ ኢትዮጵያ ነሽ ሲለኝ ወዳልኩት። ከዛ ዝም በይ ዝም በይ ዝም በይ ዝም በይ አሉኝ። እሺ ዝም ነው ያልኩት። አብሽሩ እንዳከጅ ቁጭ ያሉኝ። እሺ በቃ የት ምን ማምለጫ አለን? ምን መሮጫ አለን? አንዳንዶቹ አሁን ሱቅ ውስጥ እኔ ዞር ትልልኝ ሮጬ ነው የማመልጠው ምናምን ትላላችሁ። አመልጣለሁ ስትሉ ትመታላችሁ እኮ ማምለጫ የላችሁም። ከእነሱ እናመልጣለን ማለት ዘበት ነው። አንዳንዱ እንደ እድል ሆኖለት እያመለጠ ይላል እንጂ ሌላው የማምለጥ እድሉ በጣም ከባድ ነው ማለት ነው። ስንት ወንዶች ናቸው እናመልጣለን እያሉ እየተመቱ የሞቱ፣ አካላተ ጎደል ሆነው መስተሽፋ የተኙ ስንቶቹ አሉ። ስለዚህ ማምለጥ አይቻልም። እኔ በሆነ አመልጣለሁ ምናምን የሚል comment አይቻለሁ በሚዲያ ላይ ማለት ነው።